አካሄዳችሁ ከእግዚአብሔር አይቅደም፣ አካሄዳችሁ ከእግዚአብሔር ጋር አድርጉት። ቤተሰብን በትንቢት አታናጉ፣ ተጠንቀቁ። እግዚአብሔር መድረክ አድማቂ አይደለም የሚፈልገው። እግዚአብሔር ቤተ ክርስቲያንን ባላሰባችሁት መንገድ ይመራታል። በድንገት ይመጣል፣ የራሱ የሆነ መንገድም አለው። የዛን ጊዜ ግን የሚሆነውን ከማየታችሁ በፊት ተጠንቀቁ። እግዚአብሔር የሚፈልገው ቤተ ክርስቲያን ይህች አይደለችም። ቤተ ክርስቲያን ውስጥ ጥግ ጥግ ላይ አልጋ ተዘርግቷል። የቤተ ክርስቲያን በር ተዘግቶም ይኬዳል። ጌታ ይህን ይለውጣል። ጌታ ስራውን ከመጀመሩ በፊት ግን ራሳችሁን አዘጋጁ፣ አለበለዚያ ሊመጣ ያለውን መቋቋም አትችሉም ሲል የእግዚአብሔር ሰው ፓስተር አስፋው በቀለም ከጌታ እግዚአብሔር የተቀበለውን መልእክትም አስተላልፏል። ታዲያ የእግዚአብሔር ሰው የተናገረው ሕዝበ ክርስቲያን ጆሮ ሰጥቶ ሊያደምጥ የተገባ አስቸኳይና ቤተ ክርስቲያን ላይ ትኩረት ያደረገ መልእክቱ ምን ይሆን? ሊመጣ ያለው መቋቋም የማንችለው ቅጣት ምንድን ነው የሚለውን በዝርዝር መልእክታችን ይዘንላችኋል። የምታደምጡት ይሆናል።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
የማህበራዊና የመንፈሳዊ ውድቀት ሲጨምር የክርስቶስ ቤተ ክርስቲያን በከፍተኛ ውጥረት ታልፋለች። ሃይማኖተኝነትና ዓለማዊ ክደት ሲበዛም የሰው ልጆች አኗኗር በክፋት እየተሞላ ሲኬድ አምላካችን ኢየሱስ በጽድቅ ሊፈርድ መምጣቱም አይቀርም። በቅዱሳን መካከል የሚታየው ትግል ደግሞ ከውጭው ዓለም የሚመጣ ብቻ ሳይሆን በመካከላችንም የሚከሰቱም ናቸው። እግዚአብሔር ሰማያዊ መንግስቱን በምድር ላይ እንዳይተክል ሰይጣን የሚቻለውን ሁሉ ያደርጋል። ሆኖም አምላካችን በበቀል ሊሰራ ሲነሳ ሊቋቋመው የሚችል አይኖርምና የጌታ መምጣት ጋር ተያይዞ የተለያዩ ክስተቶች ቢታዩም የጌታ የአምላካችን ትኩረት የራሱ ሕዝብ ነው። ርስቱ የሆነውን ሕዝብ ደግሞ በዓለም ላይ ሙሉ የሆነውን ቁጣ ከማፍሰሱ በፊትም ከዚህ ዓለም ሊያወጣ ጌታ ኢየሱስ ክርስቶስ መልእክቱን በነቢያትና በሐዋርያት አንደበትም ልኮ ይደመጣል። ልብ ብሎ ጆሮ ሰጥቶ ለሚያደምጥ ጌታ ዛሬም ይናገራል። የእግዚአብሔር ሰው ፓስተር አስፋውም አካሄድህን ከኔ ጋር አድርግ ይልሃል እግዚአብሔር በማለትም መልእክቱንም አድርሶናል። በመልእክቱ እንዳለው ከሆነ እግዚአብሔር የነገረኝን ሁሉ እንድናገር አይደለም። ከእግዚአብሔር ጋር ሚስጥረኛ ስትሆኑ ሚስጥሩን ይነግርሃል። አንዳንድ ነገሮች በሀገር ደረጃ ይነገራሉ። በተለያዩ መንገድ ዓይን አፍጥጦ የወጣም አዲሱ ትውልድ ንቅናቄ ቤተ ሰይጣን፣ ኢሉሚናቲ፣ ሐሰተኛ ነቢያት ከሰይጣን ወገን የሆኑም ናቸው። የኢየሱስ ጌትነትን የሚንቁ ወገንም ናቸው። ከማን እንደሆኑ ለይተንም ልናውቅም ይገባል። ተጠንቀቁ ሲልም የእግዚአብሔር ሰው ፓስተር አስፋው በቀለ የተናገረው ሕዝበ ክርስቲያን ጆሮ ሰጥቶ ሊያደምጥ የተገባ አስቸኳይና ቤተ ክርስቲያን ላይ ትኩረት ያደረገ መልእክቱ ምን ይሆን? ሊመጣ ያለው መቋቋም የማንችለው ቅጣት ምንድን ነው የሚለውን ከአገልጋዩ አንደበት እንድታደምጡ ጋበዝን።
ብዙ ጊዜ ስለ አካሄድ ስንነጋገር የአንዳንድ ሰዎች እርምጃ ፈጣን ነው እና አብራችሁ keep up ማድረግ ያስቸግራችኋል። ቶሎ ቶሎ መራመድ ትንሽ ያስቸግራችሁ እና አንዳንድ ጊዜ ከባለቤቴ ጋር ወደ ሱቅ እንደዚህ shopping ስንሄድ እሷ ረዘም ቀጠን ያለች ናት፣ እኔ እንደምታዩኝ ነኝ እና እርምጃዋ ልደርስባት አልችልም እና ቀስ እላለሁ ወደኋላ እና ወደፊት ሄዳ ከጨረሰች በኋላ ዞር ስትል እኔ የለሁም ለካ። ዞር ብላ ታይና ምን ነካህ ትለኛለች። እና ከዛ አረማመዴን ከእሷ ጋር ለማስተካከል እሞክራለሁ። አንዳንዴ ከሚስቴ ጋር ብቻ አይደለም መቼም፣ ያው ታውቃላችሁ የውጭ ሀገር ኑሮ፣ ከውሻ ጋር እንሄዳለን እና ውሻ ይዤ ማታ ማታ መሄድ ደግሞ እወዳለሁ እና ከውሻዬ ጋር ሲሄድ favorite የሆነ ነገር መዝሙር እየሰማው እሄዳለሁ። እና አንዳንዴ ውሻዬ ደግሞ ከእኔ ቀድማ ትሮጣለች እና መያዣ ስላለ ግን ሳብ አድርጌ ከእኔ አካሄድ ጋር እኩል አረጋታለሁ። እና አካሄዳችን ከእግዚአብሔር ጋር እኩል እንዲሆን እግዚአብሔር ይርዳን። የምንቀድም ሰዎች ካለን አካሄዳችንን ከእግዚአብሔር ምት የአካሄድ ምት ጋር እኩል እንድናደርግ እግዚአብሔር ይርዳን። መጽሐፍ ቅዱስ ምን ይለዋል? አብርሃምን ስለ አብርሃም ሲናገር ዘፍጥረት 17:1 በፊቴ ተመላለስ፣ blameless ሁን ይለዋል። በፊቴ blameless፣ ያለ ነቀፋ ሁነህ በፊቴ ተመላለስ ብሎ 17:1 ላይ እግዚአብሔር ይናገረዋል። ልናገርበት የፈለግኩት ቃል መዝሙር 128 ላይ እንደዚህ ይላል።
እግዚአብሔርን የሚፈሩት ሁሉ በመንገዶቹ የሚሄዱ ምስጉኖች ናቸው። የድካምህንም ፍሬ ትመገባለህ፣ ምስጉን ነህ፣ መልካም ይሆንልሃል። ሚስትህ በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ልጆችህ በማዕድህ ዙሪያ እንደ ወይራ ቡቃያ ናቸው። እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔር ከጽዮን ይባርክህ። በሕይወትህ ዘመን ሁሉ የኢየሩሳሌምን መልካምነቷን ታያለህ፣ የልጆችህንም ልጆች ታያለህ። በእስራኤል ላይ ሰላም ይሁን። ክብር ለእግዚአብሔር ይሁን። ዘፍጥረት 5 ላይ ያለውን ቃል ደግሞ ደግሜ ላንብላችሁ። እንደዚህ ይላል። ሄኖክ 165 ዓመት ኖረ፣ ማቱሳላንም ወለደ። ሄኖክም አካሄዱን ከእግዚአብሔር ጋር አደረገ። ማቱሳላንም ከወለደ በኋላ የኖረው 200 ዓመት ሆነ፣ ወንዶችንም ሴቶችንም ወለደ ብሎ ደግሞ ይቀጥላል። ሄኖክ የኖረበት ዘመን ሁሉ 365 ዓመት ሆነ። ሄኖክም አካሄዱን ከእግዚአብሔር ጋር ስላደረገ አልተገኘም፣ እግዚአብሔር ወስዶታልና። ስለ መራመድ እየተነጋገርን ያለነው አብሮ ስለ መራመድ ከእግዚአብሔር ጋር። እግዚአብሔር የሚለው ለዚህ ጉባኤ አካሄዳችሁን ከኔ ጋር አድርጉ። ለትውልዱ እግዚአብሔር የሚናገረው አካሄድን ከኔ ጋር አድርግ፣ አረማመድን ከኔ ጋር አቅና እያለ መንፈስ ቅዱስ በዚህ ማለዳ ይናገራል። ዘፍጥረት 7:1 ላይ ኖህ በዘመኑ ከነበሩ ሰዎች ጻድቅ ነበር፣ አካሄዱንም ከእግዚአብሔር ጋር አደረገ ይላል። ዘፍጥረት 6:9 እግዚአብሔር ኖህን አለው፣ አንተና ቤተሰብህን ሁሉ ወደ መርከብህ ግባ፣ በዚህ ትውልድ ጻድቅ ሆነህ አግኝቼሃለሁና። ስለዚህ አካሄዱን አደረገ ሲል ከእግዚአብሔር ጋር ተስማማ፣ እግዚአብሔርን ተከትሎ ሄደ። ከእግዚአብሔር ሐሳብ ጋር እግዚአብሔርን ሳይቀድመው ሄደ። እግዚአብሔር ሐሳብ ጋር ሳይጋጭ ሄደ። እግዚአብሔርን ፈቃድ አገኘው። ለእግዚአብሔር ፈቃድ የተማረከ ሕይወት እየኖረ ይመላለስ ጀመር ማለት ነው። እኔ ልጅ በነበርኩበት ጊዜ ላይ የሆነ ቃል ነበረ በሬዲዮም በምንም የምንሰማው። የዛ ዘመን ትውልድ የነበራችሁ ታስታውሱ እንደሆነ ተራማጅ የሚል ቃል ትሰማላችሁ። ተራማጅ የእንግሊዝኛውን ቃል progressive የሚለውን ቃል ተርጉመውት ነው። እና እኔ ያንን ቃል ዛሬ ማለዳ ሳስተውል ከዓለም ጋር የተራመዱ ሰዎች አሉ፣ ከሰይጣን ጋር የተራመዱ ሰዎች አሉ፣ ከእግዚአብሔር ጋር የተራመዱ ሰዎች አሉ። ምርጫችሁ ከእግዚአብሔር ጋር መራመድ እንዲሆን እግዚአብሔር ይርዳችሁ። ወገኖቼ ሆይ፣ ሰዎች ከብዙ ነገር ጋር ይራመዳሉና ዛሬ የምንነጋገረው እንግዲህ ከእግዚአብሔር ጋር ስንረማመድ ምን ማለት ነው? Definition ኑ ልንገራችሁ። ከእግዚአብሔር ጋር መራመድ ማለት ከእግዚአብሔር ጋር ተቀራርቦ መሄድ ማለት ነው። መቀራረብ፣ intimacy ከእግዚአብሔር ጋር በጊዜውም አለጊዜውም ከእግዚአብሔር ጋር መቀራረብ፣ ቢሞላ መቅረብ፣ ቢጎል መቅረብ፣ ብናገኝ መቅረብ፣ ብናጣ መቅረብ፣ እግዚአብሔርን እንደ ባልንጀራ ከእግዚአብሔር ጋር መቀራረብ፣ intimacy የሚለውን ቃል እንድትይዙልኝ እፈልጋለሁ። ሌላ ከእግዚአብሔር ጋር intimate የሆኑ ሰዎች፣ የተቀራረቡ ሰዎች ምስጢረኞች ናቸው። እግዚአብሔር ይነግራቸዋል፣ ምስጢር ይነግራቸዋል። ክብር ለእግዚአብሔር ይሁን። እግዚአብሔር ለአብርሃም ምን አለው? እኔ ከባሪያዬ ከባልንጀራዬ፣ እንግሊዝኛው ቃል የሚለው ከወዳጄ ከአብርሃም የምደብቀው ነገር አለን አለው። የሚነግራችሁ ነገር ምንድን ነው? ይሄ ቃል ከእግዚአብሔር ጋር ተስማምቶ ስለሚሄድ እግዚአብሔር ያማክረዋል፣ ያወራዋል። በአንድ ዘመን ላይ አንድ ትልቅ ኮንፈረንስ ነበር እና በዛ ኮንፈረንስ ላይ ሰዎች መድረክ ላይ ይወጣሉ፣ ይወርዳሉ። አንዱ ይዘምራል፣ አንዱ የሆነ ነገር ብሎ ይወርዳል። እና በዛ መካከል እግዚአብሔር ለአንድ አገልጋይ እነዚህን ሰዎች ተመልከታቸው አለው። እነዚህ የምታያቸው በሙሉ መድረክ ላይ ሲወጡ ሲወርዱ የምታያቸው በሙሉ ይክዱኛል አለው ጌታ። እና የሚያስፈራ መልእክት ስለነበረ እግዚአብሔር ጠጋ ብሎ ነገረው። እና ያ ሰው ምን አለ? እግዚአብሔር ነገረኝ እንጂ ንገራቸው አላለኝም አለ። አንዳንድ ጊዜ እግዚአብሔር የነገረንን ነገር ሁሉ አንናገርም። ሚስጥረኝነት የሚባል ነገር አለ። እግዚአብሔር ስለ ሰው ይናገራል። አንዳንድ ጊዜ በዚህ ዘመን የተለመዱ ነገሮች አሉ። አክስትሽ መተት አርጋብሽ፣ አክስትሽ እንዲህ አርጋሽ፣ ወንድምህ እንዲህ አርጎብህ፣ ቤተሰቡን በሙሉ በትንቢትና በራእይ ያጋጩታል። ከዛ በኋላ ከመድረክ ከወረዱ በኋላ ሰው ቤት ውስጥ ይገባል፣ ጦርነት ቤት ውስጥ ይገባል፣ ጋኔኖቹ ቤት ውስጥ ይገባሉ። ለዚህ እናትና ልጅ፣ አክስት፣ ዘመድ በሙሉ ሲበጣበጥ ትመለከታላችሁ። እግዚአብሔር ማስተዋልን ይስጠን። ወገኖቼ ሆይ፣ ከእግዚአብሔር ጋር ምስጢረኛ ስንሆን እግዚአብሔር ምስጢርን ይነግረናል። አንዳንድ ነገሮች በአገር ደረጃ የሚናገረውን ነገር ይናገራል። ቀጥሎ እከሌን አነሳዋለሁ ይላል እግዚአብሔር። እከሌን አንስቼ እዚህ ቦታ አስቀምጠዋለሁ ይላል። እከሌን ደግሞ አወርደዋለሁ ይላል እግዚአብሔር ሲፈልግ። አለቃ ነው እግዚአብሔር፣ ሉዓላዊ ነው እግዚአብሔር፣ sovereign አምላክ ነው። ለምን ተብሎ የማይከሰስ ስልጣን ያለው የእስራኤል ቅዱስ እግዚአብሔር ብቻ ነው። ያነሳል፣ ይጥላል፣ ይሾማል፣ ይሽራል። ባለስልጣን ነው እግዚአብሔር። እስቲ እግዚአብሔር ባለስልጣን ነው በሉ። ምስጢረኛ ሲያደርገን ስለ ብዙ ነገር ይነግረናል። ስለ ሰዎች ውድቀት ብቻ አይደለም፣ ስለ ሰዎች ከፍታ ይነግረናል። ስለ ሀገር ይነግረናል። ስለዚህ እግዚአብሔር ሰው ይፈልጋል፣ ከእሱ ጋር የሚራመድ ሰው፣ መድረክ የሚያደምቅለት ሰው አይደለም።
ጥሩ የሚያቀነቅኑለትን ሰዎች ብቻ አይደለም የሚፈልገው። እግዚአብሔር ባልንጀራ ይፈልጋል። የሚያናግረው ይፈልጋል። ማለዳ መጥቶ ሚስጥር ሊነግረው የሚፈልገው እግዚአብሔር ሰው ይፈልጋል። አብሮት የሚራመድ ሰው፣ እግዚአብሔር ዝም ሲል ዝም የሚል ሰው፣ እግዚአብሔር ሲናገረው የማይፈራ ሰው፣ እንደ አካባቢው፣ እንደ ዘመድ፣ እንደ ሁኔታው፣ እንደ atmosphere ኡ የማይሄድ፣ ከእግዚአብሔር ጋር የወገነ እግዚአብሔር ሰው ይፈልጋል። እግዚአብሔር ሚስጥረኛ ይፈልጋል። ስለዚህ አካሄድን ከእግዚአብሔር ጋር ማለዳ መጥቶ ሊያናግር ይፈልጋል። አይኖችን ሊከፍት ይፈልጋል። ሚስጥር ሊያሳይ ይፈልጋል። ተናግሮ ለትውልድ በረከት ሊያደርግ ይፈልጋል። ዙሪያህን አንተ እንደ ነገሩ ነው ብለህ ያሰብከው አንድ ሚስጥር፣ አንድ ነገር ልንገራችሁ። ከረጅም ዓመታት በፊት፣ ከ20 ዓመት በፊት በጉባኤያችን አንድ ሰው ሆነ፣ እንደዚህ ሆነ፣ 25 ዓመት ባልሳሳት። በጉባኤያችን መካከል አንድ medical doctor አለ እና በጣም በሚገርም ሁኔታ ይሰቃያል። በሕክምና ቢታይ ምን ቢል አያውቀውም። ነገር ግን በመድረክ ላይ ያገለግል የነበረው የእግዚአብሔር ሰው በቃ የመንፈስ ሰው ነው እና ያንን ትልቅ ሰው፣ በህይወቱ ጥሩ የሆነ ሰው፣ ለቤተ ክርስቲያን ጠቃሚ የሆነ ሰው፣ ግን ቋጠሮ ያለው ሰው እና አንድ ጨለማ እጅ፣ ጥቁር እጅ ጎኑ ላይ ይዞት ይመለከተዋል። እና ያንን ትልቅ ሰው፣ የተከበረ ሰው ጠራውና የኔ ወንድም አለው፣ brother ከሌ፣ ዶክተር ከሌ፣ እባክህን ከዚህ ነገር ላይ ነፃ መውጣት ያስፈልግሃል። ይሄ ገንዘብህን bleed እንድታረግ፣ ገንዘብህን የሚጨርስ፣ ዘመንን የሚጨርስ፣ ቤተሰብህን የሚበጠብጥ አንድ ጥቁር እጅ እዚህ ጀርባ ላይ እንደዚህ ኩላሊት ላይ ጨብጦ የያዘ መንፈስ አለ አለው። ማንም የሚያምን አልነበረም ያ ሰው በዛ መንፈስ ይደፈራል ተብሎ። ነገር ግን እግዚአብሔር ጋር አብሮ ተጠግቶ የሚሄድ ሰው ስለነበር፣ እግዚአብሔር clear የተናገረው ሰው ስለነበር ያንን መንፈስ አባረረለት። ያ ሰው አሁን እንዴት የተደላደለ ኑሮ ይኖራል። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር ተጠጋግተው የሚኖሩ ሰዎች የሰዎችን ቋጠሮ ይፈታል። በትንቢት መንፈስ ቃል ሲያገለግሏችሁ በውስጣችሁ ያለ ቋጠሮ መተርተር ይጀምራል። እግዚአብሔር ስም የተባረከ ይሁን። የኢየሱስ መንፈስ የትንቢት መንፈስ ነው። ከእግዚአብሔር ጋር የሚቀራረብ ሰው፣ አብሮ አካሄዱን ከእግዚአብሔር ጋር ያደረገ ምስጢረኛ ብቻ አይደለም የሚሆነው፣ አቅጣጫውን ያውቃል። አብሮት የሚሄደው GPS መንገድ አያስተውም። በደንብ መንገድን ያሳየዋል። በ try and error አይደለም፣ በሙከራ አይደለም የሚሄደው። ድምፅ አለው፣ መመሪያ አለው፣ ህልም ያያል፣ ራእይ ያያል። እግዚአብሔር ዛሬ አይኖቻችሁን ይክፈትላችሁ። በጌታ በኢየሱስ ስም የወደቁ ጸጋዎች ይነሱ። በጌታ በኢየሱስ ስም ማናቸውም አይን ላይ ያለ ቅርፊት በኢየሱስ ስም ይነሳ። ቀድሞ የነበሩት ምንጮች እንደገና ይከፈታሉ። This is the word of the Lord from the Lord in the name of Jesus. እግዚአብሔር እንደገና የቀደሙትን ምንጮች ይከፍታቸዋል። እግዚአብሔር እንደገና አዲስ ምንጭ ይከፍታል። እግዚአብሔር አዳዲስ ነገር በዚህ ቤት ያደርጋል። እግዚአብሔር ታናናሾችን ያስነሳል። እግዚአብሔር የብዙዎችን ቀንበር የሚሰብሩ አገልጋዮች ያስነሳል። የሚስማማ እስቲ አሜን ይበል። እግዚአብሔር ጋር አካሄድን ስታደርግ አንተ በወደድከው መንገድ አይወስድህም። የራሱ መንገድ አለው። አቅጣጫውን ያውቀዋል። የዛን ጊዜ በእግዚአብሔር የተገዛ ህይወት ትኖራለህ። እግዚአብሔር የገዛው ህይወት፣ መንፈስ ቅዱስ የነገሰበት ህይወት፣ ፈቃድን እንደፈለገ የምታደርግበት ህይወት ሳይሆን እሱ የገዛ ህይወት፣ እሱ የተቆጣጠረ ህይወት መኖር ትጀምራለህ። በዛ ላይ እግዚአብሔርን መለኮታዊ ጥበቃ ትመለከታለህ። እግዚአብሔርን ማዳን ትመለከታለህ። በመንፈስ ትራመዳለህ። መንፈሳዊ ጉዞ ይኖርሃል። መንፈሳዊ ታሪክ ይኖርሃል። ወገኖቼ ሆይ፣ እግዚአብሔር ወደዛ ክብር ቤተ ክርስቲያንን ይመልሳት። Church normal church ፈልጎ ቢሆን፣ ሌላ church ፈልጎ ቢሆን በየመንደሩ church አለው። እግዚአብሔር ከእሱ ጋር የምትሄድ church ይፈልጋል። በእሱ አጀንዳ የምትሄድ ይፈልጋል። ድምፁን የምትሰማ church ይፈልጋል። ክብር ለእግዚአብሔር ይሁን። ወገኖቼ ሆይ፣ ብዙ ታሪክ ልነግራችሁ እችላለሁ። መንፈስ ቅዱስ በኃይል በሚሰራበት ቦታ ከዚህ በፊት ለጥቂት ሰዎች ነግሬያለሁ። ቤተ ክርስቲያን ጥግ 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 ላይ አልጋ አልጋ ተቀምጧል። አልጋ አልጋ እዛ ጥግ ዙሪያውን። ምክንያቱም ሰዎች በእግዚአብሔር መንፈስ ተነክተው የእግዚአብሔር ኃይል አልፎባቸው ለ3 ቀን ለሳምንት የሚወድቁ ሰዎች አይቻለሁ። ስለዚህ ቤተ ክርስቲያን በር ተዘግቶ ሰዎቹን አንጠልጥለው አልጋ ላይ ትተዋቸው ነው የሚሄዱት። ትተኛለህ፣ ያስተኛህ፣ ይዘርርህ። ስላልተዘረርክ ነው እኔነት ነግሶ ቤተ ክርስቲያን carnality፣ ego ካልተሞገስክ፣ አንደኛ ካልሆንክ፣ ካልታየው carnal በቤተ ክርስቲያን የበዛው። መንፈስ ይውረስ በኢየሱስ ስም። ቅባት ይውረስ በኢየሱስ ስም። ራስን የሚያስክድ የእግዚአብሔር ቅባት በላይ ይምጣ። የዚች ቤተ ክርስቲያን ጥሪ ከተማ ልታደምቁ፣ ጥሩ ጥሩ መዝሙር ልታወጡ፣ ከዛ ፐፐፐ ልትባሉ ሳይሆን follow the Spirit, listen to the Holy Spirit። ለየት ያለ ቅባት፣ ሃሌሉያ፣ ለየት ያለ መዓዛ እግዚአብሔር በዚህ ቤት ያመጣል። የሹዋ እንደ ምድሪቱ ሰዱ ከእግዚአብሔር ጋር ስንራመድ ከእግዚአብሔር ጋር ስንራመድ ስምምነት ይጠይቃል። አሁንም ከእሱ ጋር ምን በል ተስማማ፣ ሰላምም ይኑርህ። በዚያ ምን ታገኛለህ? በጎነትን ታገኛለህ ይላል። ከእግዚአብሔር ጋር ስትራመድ መለየት ይጠይቃል። ቅድስና ለእግዚአብሔር። እያተረማመስክ አትኑር። ቀን መምሬ ማታ አውሬ አትሆንም። እስቲ አሜን በል። እሱ ከተነሳበት ይባላል። እዛ ቤተ ክርስቲያን ይነሳበታ በኢየሱስ ስም። በቤተ ክርስቲያን አይነኬዎች፣ ego የሞላቸው፣ እኔ ሁሌ ምሳሌ እሰጣለሁ። ልመዱኝ እንግዲህ። ሰውየው ሰርግ ባለበት ሁሉ መኪናቸውን ይደነቅራሉ። ዋና መንገድ ላይ ሙሽራ የሚወጣበት ሰዓት ላይ። ከዛ በማይክራፎን ደጃችን ትና መኪናዎትን ባኮትን አንሱልን ይባላል። በየሰርጉ ቤት የሚታወቁት በዛ ego። Ego በአማርኛ ስለማላውቀው ነው። እኔነት፣ pride፣ የኢትዮጵያ ቤተ ክርስቲያን ካንሰር፣ ወሬ እግዚአብሔር ይንቀለው። ፌዝ፣ church ውስጥ ኮሜዲያኖች በዝተዋል። ቀልደኛ፣ ፌዘኛ፣ ቆምጠጥ በል በኢየሱስ ቆምጠጥ። እውነቴን ነው። አሁን እኮ ከአጋንንትም ጋር ማውራት ጀምረናል። እሺ ከዛስ በኋላ አጋንንቱ መልስ ይሰጣል። ፐ አንተ ላይ ያለ እሳት ፐ ይለዋል። ሊዘረጥጠው እኮ ነው። ከአጋንንት ጋር ይቀልዳል፣ ከሰው ጋር ይቀልዳል። ፌዘኛ፣ አደባባይ አይከበር፣ ቤት ውስጥ ፌዘኛ። አንድ ስብከት መስማት ጉልበት የለው። 2 ሰዓት ተቀምጦ በሲኒማ addicted ሆኗል። YouTube addicted ሆኗል። TikTok አንተክትኮታል። ስልጣኔ ሳይሆን ሰይጣኔ ነው። በጣም ብዙ garbage ወደ ቤተ ክርስቲያን እየገባ ነው። I know እንዲህ አይነት ነገሮች famous አያደርጉም። One man with God is majority ይላሉ ፈረንጆች። ከእግዚአብሔር ጋር እንስማማ። አሜን አሜን። አካሄድን ከእግዚአብሔር ጋር ሳታረግ ቅባት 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 ምን ሊያደርግ ነው የሚመጣው? ቅባት ከቤተ ክርስቲያን ወጥተህ የምታደርገው ሌላ ነገር ነው። ተበድረህ አትመልስም። የሰው ስም ታጠፋለህ። ውሸታም ነህ። ቅባት ምን ይሰራልሃል? ለመዋሸት ቅባት አይሰጥህም። ለእውነት ቅባት ይሰጥሃል። ለጽድቅ ቅባት ይሰጥሃል። ስለዚህ መለየት፣ እግዚአብሔር ቅባት መለየት ይፈልጋል። በቤተ ክርስቲያን ውስጥ የተለዩ ሰዎች ሲኖሩ መንፈስ ቅዱስን ማስተናገድ ይችላሉ። ሃሌሉያ! የተለዩትን ያብዛልን ጌታ። በነፍሳቸው እንደ አፍሮዲጡ የተወራረዱ፣ በቃ ይህን የሮም ሰራዊት ጥሶ አልፎ አፍሮዲጡ ለጳውሎስ ስንቅ ሊያቀብልለት ሄዳል። ለቤተ ክርስቲያን የተሰጡ ሰዎች፣ devoted የሆኑ ሰዎች፣ ዋጋ ለመክፈል የማይፈሩ ወገኖች ሆይ፣ የተለዩ፣ በነፍሳቸው የተወራረዱ፣ የራሳቸውን ፈቃድ የተዉ ሰዎች ይፈለጋሉ። አካሄዳቸውን ከእግዚአብሔር ጋር ሲያደርጉ ለቤተ ክርስቲያን ለበረከት ይሆናሉ። ከእግዚአብሔር ጋር አብሮ መራመድ ስጋን መጎሰም ይጠይቃል። በጣም የአቋራጭ gospel ልሰብክላችሁ እችላለሁ። ቁጭ ብድግ የሚያደርጋችሁ ልነግራችሁ እችላለሁ። ዛሬ ግን መፍትሄው ልንገራችሁ። መነቀስና መውጣት አለብን። ዓለማዊነት ይነቀስና ይውጣ። ከዓለም ጋር እየተራመዱ ቅባት የለም። ከዓለም ጋር እየሄዱ የሚያመጡብን መንፈስ እንግዳ መንፈስ ነው። መንፈስ ቅዱስ ከኃጢአት ጋር አይተባበርም። መንፈስ ቅዱስ ስሙ ቅዱስ፣ ስራው ቅዱስ፣ ቃሉ ቅዱስ። ሃሌሉያ። ስለዚህ እግዚአብሔር ከቅድስና ጋር እንጂ ከርኩሰት ጋር ምንም ውይይት የለም። ክብር ለእግዚአብሔር። የእግዚአብሔር ይኸውላችሁ ወንጌል sale አይወጣም እላለሁ ሁሌ። Sale አይወጣም። Sale ታውቃላችሁ? እዚህ ሀገር sale በቃ ይሄ ዕቃ ረከሰ ይባላል። ወንጌል በየትኛውም ዘመን sale አይወጣም። Same standard። አሜን አሜን። የደርግ ዘመን፣ የምናምን ዘመን፣ ከዛ ያሁን ዘመን የሚባል የለም። ስታንዳርዳችን ያው። ክብር ለእግዚአብሔር ይሁን። እግዚአብሔር ብርሃን ነው፣ ጨለማም በሱ ዘንድ። ቅድስና ለማ? እስቲ እጆቻችንን አንስተን ቅድስና ለእግዚአብሔር። ታቦቱ ተማረከ። ቅድም ወንድሜ ሲያነሳው ነበር። አቢዳራ ቤት የገባው ታቦት ተማርኮ ነበር። የተማረከው በነዛ አመፀኛ ሁለት አፍኒንና ማን ነው እንደዛ የሚባል ብላቴኖች የሳሙኤል ልጆች በበደሉት ነው። ታቦቱ ከተወሰደ በኋላ ታቦቱ ሲመለስ የመለሱት በሰረገላ ይላል እና ዳዊት ለመመለስ የሞከረበት መንገድ ትክክል ስላልሆነ fast forward ወዲያውኑ ኦዛ ተሰበረ። ታሪኩን ታውቁታላችሁ። ሁለተኛ ግን ታቦቱን ሊመልስ ሲሄድ እንደገና ነጭ ልብስ የለበሱ የጠመጠሙ የተቀደሱ ሰዎችን አዘጋጅቶ ታቦቱን ሊመልስ ሄደ። እግዚአብሔር ታቦቱን የሚመልሰው በፍልስጤም መንገድ በሰረገላው ሳይሆን እግዚአብሔር ታቦቱን የሚመልሰው በዚህ በ biblical በተጻፈው በሕጉ መጽሐፍ ላይ በተጻፈው በካህናት ትከሻ ነው። አሁንም እግዚአብሔር ካህናቶችን ያስነሳልን፣ ያብዛልን። ስለዚህ ወገኖች ሆይ ከሌሎች ይለየናል የእግዚአብሔር ጋር አብሮ መራመድ። ጠባብ መንገድ ነው፣ ዋጋ ያስከፍላል ክርስትና ወገኖች። እንዲሁ የ mass ጉዞ አይደለም።
በብሉይ ኪዳን ላይ ታሪክ አለ። ኢያሱ እያንዳንዳቸውን ወስዶ በጌልጌላ በባልጩት ገረዛቸው። ሲወጡ በ mass ነው የወጡት። ሲገቡ ከነዓን ግን individually accountability ወስዶ አንድ በአንድ ኢያሱ ጋር እየመጡ የግብፅን ነውር ከላያቸው ላይ ያንከባልልላቸው ነበር። አንድ ለአንድ በጌታ ፊት ትቆማለህ ለብቻ። You will be accountable ለኖርከው ህይወት፣ ለተራመድከው አረማመድ፣ ገንዘብን፣ ህይወትህን፣ ትዳርህን፣ ኑሮህን እንዴት እንደኖርክ፣ በተሰጠ ዘመን ምን እንዳረክበት በእግዚአብሔር ፊት you will be accountable፣ ትጠየቃለህ። ያኔ church blame ልታረጋት አትችልም። ፓስተሮችን blame ልታረግ አትችልም። You will be accountable። እግዚአብሔር የሰጠውን ጸጋ ምን አረክበት? የሰጠውን መንፈስ ምን አረክበት? የሰጠውን resource ምን አረክበት? የሰጠውን ጤና ምን አረክበት? የሰጠውን ትዳር ምን አረክበት? እግዚአብሔር በሰጠህ ነገር ምን አረክበት? ጌታ ይጠይቃል። ስለዚህ አካሄድህን ከእግዚአብሔር ጋር አድርግ። አሜን አሜን። ላሳስባችሁ ነው ዛሬ የመጣሁት። ክብር ለእግዚአብሔር ይሁን። ወገኖች ሆይ፣ ከእግዚአብሔር ጋር የተራመዱ በጣም ደስ የሚሉ ሰዎች እንደነ ሄኖክ ያሉ ሰዎች፣ እንደነ አብርሃም ያሉ ሰዎች፣ እንደነ ሙሴ ያሉ ሰዎች፣ እንደነ ኤልያስ ያሉ ሰዎች፣ እንደነ ኢሳያስ ያሉ ሰዎች፣ እንደነ ጳውሎስ ያሉ ሰዎች፣ እንደነ ዮሐንስ በፍጥሞ ደሴት ላይ ድንገት ዞር ሲል የሚናገረውን ድምፅ ሊሰማ ዞር ሲል እንደ ሞተ ሰው ተዘርሮ ወደቀ። ሃሌሉያ። አይኖቹ ንጉሡን በውበቱ ተመለከቱት። ክብር ለእግዚአብሔር ይሁን። ከእግዚአብሔር ጋር የተራመዱ ሌሎች አሉ፣ ከዓለም ጋር የተራመዱ እንደነ ይሁዳ አይነት፣ እንደነ ዴማስ አይነት ሰዎች መንፈሳዊ ነገር ቀምሰዋል በአንድ ዘመን ላይ። ነገር ግን ከቀመሱበት እውነት ፈቀቅ ብለው ከዓለም ጎረቤት ሆነዋል። ዓለም ዓለም ይሸታሉ፣ አልቀረባቸው። ዛሬ መሀል ላይ ያላችሁ ሰዎች እንደነ ዴማስ ደግሞ በአንድ ወቅት እውነትን ሰምታችሁ ከእውነት ራቅ ያላችሁ ሰዎች ካላችሁ አካሄዳችሁን ከእግዚአብሔር ጋር አድርጉ። እንደነ ዲዮጥራጢስ ያላችሁ ሰዎች ካላችሁ፣ በቤተ ክርስቲያን እነ ዮሐንስ ሐዋርያውን የምታሳድዱ ሰዎች ካላችሁ እናንተም መንገዳችሁን፣ እንደነ ዲዮጥራጢስ ያላችሁ ሰዎች ካላችሁ፣ በቤተ ክርስቲያን እነ ዮሐንስ ሐዋርያውን የምታሳድዱ ሰዎች ካላችሁ እናንተም መንገዳችሁን ከእግዚአብሔር ጋር አድርጉ። ክብር ለእግዚአብሔር ይሁን። መንገዳቸውን ሊያስተካክሉ ይገባል። አካሄዳቸውን ከዓለም ጋር ያደረጉ፣ ከሰይጣን ጋር ያደረጉም አሉ። ከዓለም ጋር ብቻ አይደለም። ስምዖን ፋጎስ የሚባል ሰው ነበር። ይሄ last name ኡን እኔ ነኝ ከ church history ላይ ነው የወሰድኩት። ሳይመን ፋገስ ይባላል። ይሄ ሰው በሰማሪያ የነበረ ሰው። ጴጥሮስ እጅ በመጫን መንፈስ ቅዱስ ሰዎች ሲታደሉ ሲያይ በጴጥሮስ አገልግሎት እስቲ ገንዘብ ልስጥና እናንተም ይህን የጸጋ ስጦታ ስጡኛል። ጴጥሮስ ያለው ይሄን ገንዘብ ከአንተ ጋር ይጥፋል፣ ልብ በእግዚአብሔር ፊት ምን አይደለም፣ ቅን አይደለም። እግዚአብሔር የሰው ልብ ያያል። እግዚአብሔር አይኖቻችንን ይክፈትልን። እንደዚህ በ discerning spirit እንደው እግዚአብሔር ቤተ ክርስቲያንን ቢሞላ እንደዛች ፊልጵስዩስ መንደር ላይ ትጮህ የነበረች ያቺ ጠንቋይ ሴት፣ የ python መንፈስ የነበረባት ሴት፣ እነዚህ እኮ የእግዚአብሔር አገልጋዮች እያለች በጣም ብዙ ጊዜ ጮኸች። እንደው ንግግሯ እንደውም የእነሱን አገልግሎት promote ነው ያደረገቻቸው። እውነቱ ግን ከኋላ ያለ መንፈስ ሌላ መንፈስ ነው። እንደዚህ ያለ የተደበቀ መንፈስ የተወጋ ይሁን። ማናቸውም የአጋንንት ስራ ሁሉ dismantled ይሆን። እግዚአብሔር ነገርን የሚገልጥ ቅባት በዚህ ቤት ይስጥ። አሜን ሃሌሉያ። ወገኖች ሆይ፣ እና ስምዖን ፋጎስ መጨረሻ ላይ በቤተ ክርስቲያን ታሪክ ምን ይባላል? ወደ ሮም ይሄዳል። ሮም ይሄድና ከጴጥሮስ ጋር እንደገና ይገናኛል። እና በድግምት በመተት ከተማ ላይ ሰው ሲያስደምም ጴጥሮስ አገኘው ይባላል። ጴጥሮስ ቀድሞ አይቶታል፣ church history እውነት ከሆነ። እና መጨረሻ ላይ ጴጥሮስ ሲገስጸው ወድቆ በመንሳፈፍ ተአምር ያሳይ ነበርና ጴጥሮስ ሲገስጸው መንፈሱ ተመታ፣ ሰውየው ወደቀ ይባላል። እና ሚስጥሩ ምንድን ነው? ለምን ይህን ምሳሌ ያመጣ? ተመሳሳይ መናፍስቶችን እግዚአብሔር ይወጋቸዋል። አካሄዳችንን ከእግዚአብሔር ጋር አድርገን ስንራመድ እግዚአብሔር ቤቱን ማጥራት ይጀምራል። ማናቸውም የጨለማ የአቴቴ ምናምን የሚባል መንፈስ እግዚአብሔር ይድፋው በኢየሱስ ስም። ቤተ ክርስቲያንን infiltrate ያደረገ demon በኢየሱስ ስም የተወጋ ይሆን። ሃሌሉያ። አሁን እኮ መተቱንም ጥንቆላውንም ባህል ተብሎ የመጣውን ነገር ሁሉ እየተቀበልን ተቸግረናል። ኮስተር በል፣ ግድ የለም ኮስተር በል። ባህል ተብሎ infiltrate ያደረገ demon የተወጋ ይሁን። እንደዚህ አይነት እንኳን invite አድርገናቸው፣ church አክብረናቸው፣ እንኳን ዙፋን ሰተናቸው ከውጭ ሆነው ስንት ነው ያስቸገሩን እኮ። አላሳልፍ ያሉን መንገድ ላይ አገራችንን በደም የሚነክሩ፣ በድህነት ያሰሩ መናፍስቶች እንዴት አድርገን ነው ቤተ ክርስቲያን ጠርገን የምናስገባቸው? በኢየሱስ ስም ጠርገን እናስወጣቸዋለን። ሃሌሉያ። Compromise አታድርግ። አካሄድን ከእግዚአብሔር ጋር አድርግ። ሃሌሉያ። ዝነኛ ለመሆን አትፈልግ። It's okay, one man with God is majority ብያችኋለሁ። አንድ ሰው ከእግዚአብሔር ጋር majority ይሆናል። ሃሌሉያ። ብቻህን ቁም ከእግዚአብሔር ጋር። መንፈስ ቅዱስ ብቻ ከአንተ ጋር ይሁን። ኢየሱስ ክርስቶስ ጌታ ነው።
ከአስራ ምናምን ዓመት በኋላ ስመጣ በጣም ያሻሻላችሁት ብዙ ነገር አለ። በከተማው ላይ ተሻሽለው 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 የገቡ ነገሮች አሉ እና መንፈስ ቅዱስ ደግሞ እሳት ሊያመጣ ነው። አሁን ክብር ለእግዚአብሔር ይሁን። እየጠረገ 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 ያወጣዋል። ክብር ለእግዚአብሔር ይሁን። አንተ compromise ካራክ ዛሬ ጸልያቸው ጸልያቸው የላካችኋቸው እነዛ ወጣቶች እሳት ለብሰው ይመጣሉ። Compromise የማያረግ ትውልድ ሆነው ይነሳሉ። እግዚአብሔር በመንፈሱ ያጠምቃቸዋል። በዛ ትውልድ ላይ እግዚአብሔር ጉዳይ አለው። እስቲ አሜን። ስለዚህ አካሄድን ከእግዚአብሔር ጋር አድርግ። ከመጣው ነፋስ ጋር አትሂድ። ወንጌል ለዘላለም ይኖራል። ቃሉ ለዘላለም አይለወጥም። ይሄ litmus paper ኡ ነው፣ መለኪያው ነው። Test የምናደርገው በዚህ ነው። Church በዚህ test ትደረጋለች። ሰው ፐ ፐ ፐ ብሎ ስላደነቀ አይደለም። No፣ ይሄ ነው መለኪያው። ስንት ኪሎ ነው መለኪያ ታውቀዋለህ? ክብደት ተመዝነ ቀለ ተገኘ የሚል አንብባችኋል። ቃል ይመዝናችኋል። ህይወት ይመዝናል በእግዚአብሔር ቃል። ክብር ለእግዚአብሔር ይሁን። ከዓለም ጋር የተራመዱትን ነገርኳችሁና አሁን ከሰይጣን ጋር የተራመዱትን ብዙ ጊዜ ከእነሱ ጋር አላጠፋም። ቶሎ ቶሎ ልሂድና ልንገራችሁ። ጸረ ወንጌል አቋም ያላቸው ከሰይጣን ጋር የሚራመዱ ናቸው። እየሰማችሁ ነው። ጸረ ወንጌል አቋም ያላቸው ምንም ይሁን፣ በክርስቲያን ስም ይጠራ፣ ባለስልጣን ይሁን፣ በምንም ቦታ ይቀመጥ፣ ጸረ ወንጌል አቋም ያለው ሁሉ ከእግዚአብሔር ወገን አይደለም፣ ከዲያብሎስ ነው። ኢየሱስ ጌታ ነው ወገኖች ሆይ። እና ወንጌልን የሚያሳድድ፣ በወንጌል ላይ ጸረ ወንጌል አቋም ያላቸው ሰዎች፣ እነዛ ሰዎች ከሰይጣን ጋር የሚራመዱ ሰዎች ናቸው። ወንጌልን ለራሳቸው ፍልስፍና እንዲሆን የሚያጣምሙ እነሱ ከሰይጣን ወገን ናቸው። የመስቀል ጠላቶች ናቸው ይላል መጽሐፍ ቅዱስ። ሆዳቸው አምላካቸው። በተለያየ መንገድ ዓይን አፍጥጦ የወጣ አዲሱ ትውልድ ንቅናቄ፣ ባፎመት፣ ቤተ ሰይጣን፣ ኢሉሚናቲ፣ whatever ምንም ቅጥሩት፣ ሐሰተኛ ነቢያቶች፣ ሐሰተኛው ክርስቶስ፣ የአውሬውን ቁጥር የወሰዱ እነዚህ ሁሉ ከሰይጣን የሚወግኑ ናቸው። ስለዚህ ሰው ከእግዚአብሔር ጋር ይራመዳል ወይ ከዓለም ጋር ይራመዳል ወይ ከሰይጣን ጋር ለይቶለት ይራመዳል። ወገኖች ሆይ፣ ኢየሱስ ክርስቶስን ጌትነቱን የሚያዋርዱ፣ የክርስቶስ ኢየሱስን ጌትነት የሚንቁ ከሰይጣን ወገን የወገኑ ናቸው። ስለዚህ ወገኖች ሆይ፣ ውጊያችን ከስጋና ከደም ጋር አይደለም፣ አይደለም። ክብር ለእግዚአብሔር ይሁን። የተለያዩ ተግዳሮቶች አሉ። ከእግዚአብሔር ጋር እየተራመድን አካሄዳችን ከእግዚአብሔር ጋር እንዳይሆን ብዙ ተግዳሮቶች አሉ። በመንገድ ያለ የኃጢአት መብዛት የመጀመሪያው ነጥብ ያዙልኝ። የህዝብና የኃጢአት መብዛት። ኃጢአት አይነቱ እየጨመረ መጥቷል። ብዛቱ እየጨመረ መጥቷል። በወንጌል ስታንዳርድ ያወረድነው ስታንዳርድ ምን አለበት የምንለው ነገር እየበዛ መጥቷል። ሳናውቀው compromise የምናደርገው ነገር እየበዛ ከመምጣቱ የተነሳ ጉልበት እያጣን መጥተናል። ኃጢአት በደጃችን እያደባን ያለው ኃይል አጥተናል። የሚጸልይ ትውልድ ጥቂት እየሆነ መጥቷል። እግዚአብሔር እናመሰግናለሁ ስትጸልዩ ስላየኋችሁ ዛሬ ክብር ለእግዚአብሔር ይሆን። እግዚአብሔር ይባርካችሁ። ቀድማችሁ የምትጸልዩ፣ በመንፈስ አየርን የምታጠሩ እግዚአብሔር ይባርካችሁ። የማይመች አካሄድ መራመድ፣ old fashion የሆነ ነገር ልንገራችሁ፣ ያመነ ካላመነ ጋራ ምን ኅብረት አለው ይላል አይደለም መጽሐፍ ቅዱስ። ስለዚህ ምንም ቢቸግር እግዚአብሔር የሰጣችሁን ክርስቲያን ባል እንድታገቡ አበረታታችኋል። ካልሆነ ደግሞ ውሳኔ አድርጎ ዋጋውን መክፈል ይሻላል መጽሐፍ እንደሚያስተምር። ይሄ ግን ላገቡ ሰዎች አይደለም የምናገረው፣ ላላገባችሁ ነው የምናገረው። እና ጠብቄ ጠብቄ ብላችሁ የማያምን ሰው ጋር ብትሄዱ መጨረሻችሁ አያምርም። በጣም ብዙ ሐዘን ይጠብቃችኋል። በብዙ ስብራት ታልፋላችሁ። አይበጃችሁም። መጽሐፍ ቅዱስም ይቃወመዋል። ስለዚህ የማይመች አካሄድ እንድንሄድም የሚያደርጉ የወደቁ መላእክቶች አሉ፣ አጋንንቶች አሉ፣ እርኩሳን መናፍስቶች አሉ። በጣም የጻድቃን መንገድ የሚያጠሙ ክፉ መናፍስቶች አሉ። ደስታችሁን የሚወስዱ፣ ዜማችሁን የሚሰርቁ፣ ጤናችሁን የሚሰርቁ፣ ቤተሰባችሁን የሚበጠብጡ እነዚህ ርኩሳን መናፍስቶች ናቸው። አካሄድን የሚያጣምሙ እግዚአብሔር አምላክ ይገስጻቸው። እስራኤልን ትልቅ ፈተና የሆነባት የጣዖት ችግር ነው። ጣዖታትን ያመልካሉ። ከከነዓናውያን ጋር አትጋቡ አለ እግዚአብሔር። እነሱ ግን ከከነዓናውያን ጋር ይጋቡ ነበር። ወገኖች፣ ገንዘብ፣ ሰው ጣዖት ሊሆን ይችላል። ንብረት ጣዖት ሊሆን ይችላል። ቢዝነስ ጣዖት ሊሆን ይችላል። ልጆች ጣዖት ሊሆኑ ይችላሉ። ወገኖቼ ሆይ፣ እግዚአብሔር ብቻውን አምላክ ነው። ክብር ለእግዚአብሔር ይሁን። ያለ እሱ መኖር አልችልም የምትሉት ነገር እሱ ጣዖት ነው። ባጭሩ አጭር definition ልንገራችሁ። ያለ እሱ መኖር አልችልም የምትሉት ነገር እሱ ጣዖት ነው። ያለ እሱ መኖር የማትችሉት ምን ነው? ሰው ነው? ገንዘብ ነው? ንብረት ነው? ልጅ ነው? ምንድን ነው? እሱ ለእናንተ ልተውላችሁ ወገኖች። ሌላ ተግዳሮት ልንገራችሁ፣ አለማመን። እግዚአብሔር በትኩስ እምነት ይባርከን ዛሬ።
እንደገና የእምነት ትንሣኤ በውስጣችን እግዚአብሔር ያምጣ። ከመጠበቅ የተነሳ፣ ከመንገድሽ ብዛት የተነሳ ዛልሽ፣ ነገር ግን ለመንገዴ ለመጨረሻው ተስፋ የለም አላልሽም። ስለዚህ ለጉልበትሽ መታደስ ሆነልሽ ይላል መጽሐፍ። እግዚአብሔርን በመተማመን የሚጠባበቁ ኃይላቸውን ያድሳሉ፣ እንደ ንስር ይወጣሉ፣ ይሮጣሉ፣ አይደክሙም፣ አይታክቱም። ክብር ለእግዚአብሔር ይሁን። እግዚአብሔር ያድሳል ሕዝቡን። እግዚአብሔር ጉልበትን ያድሳል። በትዕግስት ለምትጠባበቀው ነፍስ እግዚአብሔር መልካም ነው። ጌታን ጠብቂው። አካሄድሽን ከእግዚአብሔር ጋር አድርጊ። ስታንዳርድን አታውርድ በኢየሱስ ስም። በየትም ዘመን ጌታን ጠብቀው። Majority ወደዚህ እየፈሰሰ ሲሄድ አንተ ከእግዚአብሔር ጋር ብቻህን ወደዚህ ተራመድ። ከ majority ጋር አትፍሰስ፣ ከቃሉ ጋር ፍሰስ። ክብር ለእግዚአብሔር ይሁን። ወገኖች ሆይ፣ አለማመን እግዚአብሔርን ደስ አያሰኝም። ጻድቅ በልቡ ሲያፈገፍግ አልወድም አለ አይደለም ጌታ? አሜን አሜን። በብዙ መንገድ ብዙ ዘመን ጌታን ተከትላችሁ ልባችሁ የዛለ ሰዎች ዛሬ ላበረታችሁ እፈልጋለሁ። ጠብቁት፣ ጌታ ሊመጣ። ጠብቁት፣ ጌታ ሊጎበኛችሁ ነው። ጠብቁት፣ እግዚአብሔር እንኳን ጠበቅኩህ እንኳን ጠበቅኩ ብላችሁ ደስ የሚላችሁ ዘመን ይመጣል። ክብር ለእግዚአብሔር ይሁን።
ሻሎም ሚዲያ የአገልግሎት አድማሱን በማስፋት የተለያዩ አማራጮችን በማዘጋጀት ላይ እንገኛለን። ሻሎም ሚዲያ ክርስቲያናዊ መረጃዎችን ወደ እናንተ ማድረስ ከጀመረ ጥቂት ጊዜ ቢሆነውም ከተለያዩ አድማጮቻችን ብሎም አገልጋዮች በደረሰን የአብሮን ስራ ጥያቄ መሰረት የተለያዩ የአሰራር አካሄድና እቅድ በመዘርጋት ከ300 ሺህ በላይ ተከታዮች ባሉት በስሩ ከሚገኙ የዩቲዩብ platform ጋራ በጋራ ለመስራት ዝግጅቶቻችንን አጠናቀን እናንተ ውድ ደንበኞቻችን በመጠበቅ ላይ እንገኛለን። በመሆኑም ማንኛውም አይነት ክርስቲያናዊና መንፈሳዊ ይዘት ያለው ፕሮግራም ያላችሁ ድርጅቶች፣ አገልጋዮችና የቤተ ክርስቲያን መሪዎች ለምዕመኑ እንዲደርስ የምትሉት ምሪት አሊያም መልእክት ያላችሁ በ011 18 66 11 61፣ ደግሞአለው፣ በ011 18 66 11 61 ወይም በ0916 78 43 88 አሊያም በቴሌግራም account አድራሻችን ልታገኙን ትችላላችሁ። ሻሎም ሚዲያ።
ውድ የሻሎም ቲዩብ አድማጭና ተመልካቾቻችን፣ ለሰዓቱ የያዝንላችሁ መረጃ ያደመጣችሁትን ይመስል ነበር። በሌላ አዳዲስ መረጃዎች እስከምንገናኝ መልካም ቆይታ።